በድጋሚ እንኳን ደህና መጣሽ እያልኩኝ በትዳር ምን ያህል ጊዜ ቆየሽ?
6 ዓመት።
6 ዓመት።
አዎ።
ከጋብቻ በፊትስ?
ከጋብቻ በፊት ብዙ አልቆየንም፣ አንድ 3 ወር ነው።
3 ወር።
አዎ።
አድማጭ ቤተሰቦች ሰርካለም ምን ነው ጥድፍ አደረገችው ቢልስ?
በቃ እኔ ስለው የነበረው ሰው አይነት ነው ያገኘሁትና አዎ።
ስትፈልጊው ስታስቢው
እንዲሁ ልጅ ሆኜም ጓደኞቼም ጋር ስለ ባል ስናወራ ምስለው ሰው ነበረኝ እኔ እና ምስለው ሰው ነው በቃ ለእኔ በዛ ሰዓት ያገኘሁት አጋጣሚ ማለት ነው። ከዛም በቃ ጥያቄውን ሲያቀርብልኝ ምንም ሳላንገራግር ተቀበልኩት። ነገር ግን ችግሮች እንዳሉም ይታየኝ ነበር በዛ ሰዓት።
በወቅቱ?
በወቅቱ።
ከጋብቻ በፊት?
አዎ፣ ጓደኛ ያለን ማለት ነው። ግን ምን ነበር፣ እነዚህን ችግሮች አስተካክላቸዋለሁ ብዬ አስብ ነበረ። ደግሞም የተወሰኑትን ችያለሁ፣ የተወሰኑትን።
ግን ከጋብቻ በፊት ባለሙያዎች የተለያዩ ሀሳቦችን ይሰጣሉ። ትዳር እንዲህ ዝም ብለን በአንድ አጋጣሚ ሞቅ ሞቅ አድርገን የምንለያይበት ወይም በትራንስፖርት እንደሚጓዝ ሰው አጭርና ረጅም ወራጆች አይደለንም። ረጅም ጊዜ ይጠይቃል፣ ኃላፊነት ይጠይቃል። ልጅ መውለድ አለ፣ ትልቅ ኃላፊነት ነው። ስለዚህ ጥንቃቄ የሚያስፈልጋቸውን ነገሮች ከግምት አስገቡ ይላል። ፍቅሩ አመዝኖብሽ ነው እነዛን ችግሮች ወይስ ሰው ሲባል ከችግር ስለማይጸዳ ይሄ ደግሞ ያየሁት ችግር ያን ያህል እንቅፋት ይሆናል ብዬ ስላላሰብኩ በሚል ግምት ውስጥ ነው ያለፍሽው?
አጋጣሚ ሆኖ አስተዳደጌ ብዙ በቤተ ክርስቲያን አካባቢ ነበረ። ደግሞም ኮሌጅ ስማር እኔ ብቻ ነበርኩ ሴት የነበርኩት፣ አጋጣሚዎቹ ነው ማለት ነው። እና ብዙ ወንዶች ላይ የማያቸው ነገር አሉ እና የሃይማኖት መሪዎችን ብዬ የማስባቸው ሰዎች ላይ የማያቸው ነገሮች አሉ። እና እኔ በግሌ ወደ አንድ ነገር አመዝኜ ነበር። ምንም የማያውቁ ሰዎች ላይ መስራት more ጥሩ ነገር ያመጣል። ለጥፋታቸው even ማጣቀሻ በእውቀት የተደገፈ ጥፋት ሲያጠፉ ነበር እነዛ ሰዎች ማያቸው። ማያውቁ ሰዎችን ግን መልካም ነገር ብናስተምራቸው ይቀየራሉ ወደሚል ጥግ መጣሁ። በቃ እኔ more በግልጽ ቋንቋ ዓለማዊ የሚባሉ ሰዎች ማለት ነው። እንዲህ የሚያጨሱ፣ የሚቅሙ፣ የሚጠጡ ልክ ያልሆኑ ሰዎችን የሆነ ጥሩ ነገር አእምሯቸው ላይ download ብናደርግ እንሰራቸዋለን የሚል አቋም ያዝኩ። እነዛኞቹ ላይ የማየው ነገር በጣም more እያናደኝ ነበር። Plus ደግሞ እድሜም በዛ ሰዓት back አድርገህ ስታስበው 20፣ 21፣ በእርግጠኝነት ከ1 አላልፍም ነበርና የነበርኩበት እድሜም በራሱ ተጽዕኖ ነበረው። ከዛ እድሜ ክልል በላይ ላልቀጥል ይችል ነበር ማለት ነው። የግድ ጾታዊ ግንኙነት ይኖረኝ ነበረ ማለት ነው። እና እሱም የራሱ ተጽዕኖ ነበረው በጣም። አቀራረቡም approach ኡም የልጁም እኔ እንደዛ እንደሆን ደግሞ ግድ ተጽዕኖ አሳድሮብኝ ነበረ።
ያም ሆነ ይህ ሰርካለምና ባለቤቷ ከ3 ወር በኋላ በትዳር ተጣመሩ። ቤተሰብ ያውቅ ነበር?
አይ፣ ቤት ተከራይተን አንድ ላይ መኖር ከጀመርን በኋላ ለወንድሜ ነገርኩት።
ምን አልሽው?
እኔ እንደዚህ ድግስ ምናምን ድሮም አልወድም እና እል ነበር ቤት ውስጥ።
እሱስ አይወድም ነበር?
እሱ ብዙ ስሜት አልነበረውም።
ባልሽ ኖረም አልኖረ?
ግን አዎ፣ በኋላ ላይ ግን ፈለገ በጣም፣ ቤተሰብ በቃ ሆይ ሆይ ማለት ፈለገ አለና እሱ ፈለገ። ከዛ ለትልቅ ወንድሜ ነገርኩት። በአጋጣሚዎቹ በጣም ላመሰገነው ወዳለው፣ ብዙ እይታዎቼ ጥሩ እንዲሆኑ ያገዘኝ ወንድሜ ነው። የምፈልገውን ነገር ያከብርልኛል፣ wrong የሆነውን ነገር ያሳየኛል እንጂ እንዳላረግ አይከለክለኝም። ስነግረው የወደድሽውን አድርጊ፣ ልክ ግን አይደለም፣ ጊዜው በጣም አጭር ነው፣ ትዳር እንደምታስቢው ቀላል አይደለም አለኝ። በቃ እኔ ወደድኩት፣ የሆነውን ሁሉንም ነገርኩት። ግንኙነታችን ያለፈ እንደሆነ ጭምር ነገርኩት ማለት ነው። መልካም ይሆናል ካልሽ ቀጥይ፣ ልረዳሽ በምችለው ነገር በሙሉ ዝግጁ ነኝ በቃ አለና ዝም አለ። ከዛ ቤተሰብ ሰማ፣ የኔም የሱም ቤተሰብ ሰማ። ከዛ እኔ በመሀል ላይ ከኢትዮጵያ የመውጣት እድል ነበረኝ የምሰራው ስራ ላይ ማለት ነው። እሱ process ሲመጣ process ኡ ይለቅና አንድ ላይ ፕሮግራም እናደርጋለን ተባብለን ተውነው። ከዛ ያ process ደግሞ ባልታወቀ ምክንያት በጣም ጊዜዎችን እየወሰደ መጣ። ከዛም finally ነገሮቹ በሙሉ እንደዚህ የጊዜያቸው የረዘመ ሲመጣ ይሄ ቬሎ መልበሱ ምናምን ምናምን የሚባለውን curriculum ሁለታችንም ከአእምሯችን ውስጥ አወጣነው እና ትኩረት ራስን ወደ መቀየር ወደሚለው መጣን ማለት ነው። Financial ነገሮችን ወደዛ ለማድረግ መጣን ማለት ነው። እንደዚህ wedding ምናምን የሚባለው ፕሮግራም እኛ ቤት እኛ ውስጥ አልነበረም።
ሰርጉ ባይኖር ግን ቤተሰባዊ ግንኙነታችሁ ወይም ጋብቻችሁ ህጋዊ እንዲሆን የበኩላችሁን አድርጋችኋል?
ምንም አላረግንም። ግን የእኔም እናት ትመጣ ነበር፣ የእሱም እናት ይመጡ ነበር።
አይ ከመምጣታቸው በፊት አንቺና እሱ ከዕለታት አንድ ቀን አንድ ቤት መኖር ጀመራችሁ?
በቃ እንደዛ ነው የሆነው።
መላመዱን ማለት ቤተሰብ ይሄንን ለመቀበል አይከብደውም? እሱ ከባድ አልነበረም?
አዎ እርግጥ በጣም
ወይስ ወንድሞችሽና መሰል ሰዎች ስለሚያውቁ እነሱ ለቤተሰብ ያለውን ነገር አስረድተው በየጊዜው አይሽ ውስጣቸው እየሞሉ እየሞሉ?
አሁን ላይ ተመልሶልኛል። ለኔ እኔ የሰጠሁት ክፍተት ለሱ ጥሩ እድል ሆኖለታል። ሲያበላሸው ያለ መስፈርት ነው ያበላሸው። ሲጀመር መስፈርት ስላልነበረው ጊዜ አልወሰደበትም ለማበለሻሸት ማለት ነው። እና እሱንም እሱ ለካ ይፈልገው ነበረ። እኔ ግን በቅንነት ነው ከ cost አንጻር ከምን አንጻርና ልብ ከተዋደደ የሚለውን ብቻ ሳይንይዝ ነበር እኔ። ለሱ ግን ይሄ ጥሩ opportunity ነበረው። አወጣጡ እንደዛ ነው አሁን የሆነው ማለት ነው።
ያም ሆነ ይህ በትዳር አብራችሁ መኖር ጀመራችሁ፣ ልጆች አፈራችሁ። ስንት ልጆች አሉሽ?
ሁለት።
ሁለት ልጆች። እድሜያቸው ምን ያህል ነው?
ትልቁ 4 አመት ከ7 ወር፣ ትንሹ ደግሞ 3 አመት።
እሺ። እነዚህን ሁለት ልጆች አፍርታችሁ ዛሬ የምትኖሩት ብቻ ለብቻ ነው። ምንድን ነው በህይወትሽ ውስጥ ወደ ትዳር ልትገቢ ስትይ ከሰማሽው፣ ካየሽው፣ ከምትኖሪበት ከሰው ጋር ወይም ከትዳር አጋር ጋር አብሮ ኖሮ አንድ ቀን መለያየት ይመጣል ወይም የማይመቸኝ ነገር ከሆነ ትቼ እወጣለሁ የሚል ሀሳቡ ነበረሽ?
ይገርማል። አንድ ቀን እንደሱ አስቤ አላውቅም። መጥፎም ቢሆን እቋቋመዋለሁ ብዬ አምን ነበር። መጥፎ የሚባለው ግን የመጥፎ ጥግ ብዬ ሳስብ ሌላ ሰው ጋር ባገኘው ግን ምን አረጋለሁ የሚለውን አንድ ቀን አስቤ አላውቅም። ሌላውን መጥፎ ነው እቋቋመዋለሁ ብዬ ማስብ የነበረው። ይሄኛው መጥፎ ሲመጣ ግን መቀበል መሸከም ከበደኝ ለእኔ ማለት ነው።
ምኑ ከበደሽ? እስኪ አሁን አድማጭ ቤተሰቦችም እኛም መቼም አንድ ላይ እናዳምጥና ለፍቺ የሚያበቃው ነገር ምን ነበረ በአንቺ ቤት፣ በአንቺ ትዳር ውስጥ ማለቴ ነው።
አዎ፣ እሱን ከማለቴ በፊት ትዳሬን ለመስራት ብዙ ጥሬያለሁ።
እሺ።
የማውቃቸው በጣም ጎበዝ የተባሉ አማካሪዎች ጋር ወስጄዋለሁ። በሃይማኖትም ብዙ ስህተቶችን ሲሰራ ወዶ እንደማይሰራ እያሰብኩ መጣሁ። ያደገበት አስተዳደግ፣ ያየው የቤተሰብ ነገር እሱ እንዳበላሸው እና ቁጭ አድርጌ ነው የምነግረው። ልክ እኮ አይደለህም መስሎህ ነው እንደዚህ፣ ይሄ ልክ አይሆነውም፣ ውጤቱ መጥፎ ነው የሚሆነው። ስለዚህ እንተማመንና ልክ ነሽ፣ የኔ አስተዳደግ ልክ ስላልሆነ እስኪ አግዥኝ ማለት ጀመረና በዚህ አጋጣሚ በጣም ማከብረው አንድ የትዳር አማካሪ ነበርና እሱ ጋር ወሰድኩት ለመጀመሪያ ጊዜ።
እሺ።
ወሰድኩትና እኔም በግል ያቀኝ ነበር፣ እሱንም በግል ሲያውቀው ነገሩ በጣም ከባድ እንደሆነ እየገባው መጣ። በጣም ሁለት የተለያየን ሰዎች ሆንበት። Counsel ለመደረግ ፍቃደኛ ነህ? አዎ። ቤትህን ለመስራት ፍቃደኛ ነህ? አዎ። ሚስትህን ለማስደሰት ፍቃደኛ ነህ? አዎ። በቃ እንደዚህ ከሆነ የምንጀምረው ይህንን ቅጽ ሞልታችሁ ነው ብሎ ሁለት ቅጽ ሰጠን። ቅጹን ለየብቻችሁ ሙሉ ተደብቃችሁ የምትሰጡኝ ግን ለእኔ ነው፣ ማንም የማንንም እንዳያነብ አለ እና ያንን ቅጽ ሞላን በተባልነው መሰረት ለዛ counselor ሰጠነው። እዛ ቅጽ ላይ ግን የሳላት ሴት በምድር ራሱ የለችም። አጋጣሚ ተገኝቶ እሱን ብታናግረው ራሱ ሊገርምህ ይችላል። እንኳን እንዳንቺ አይነት ሴት የለችም፣ ወይ መልአክ ወይ መንፈስ ነው ልትሆን የምትችል። ሁሉም ነገር A ነው የሰጠኝ ማለት ነው። ሁሉም ነገር A ነው የሰጠኝ። ባህሪ ይባልና A B C ምርጫ አለው። ሁሉም ላይ A ነኝ እኔ። A plus ኡ ላይ ያደረገበት ቦታ አለ። እማቀው ጥፋቴን ራሱ ማለት ነው። እኔ ደግሞ መታረም መስተካከል ፈልጌ ስለሄድኩኝ ትክክለኛውን ነጥብ ሰጥቼዋለሁ ለሱ። ስለገረመው አድርጌ አላቅም አለ። ይህን ወረቀት ግን share አድርጋችሁ መታየት አለባችሁ። በጣም የተለያያችሁ ናችሁ። በትክክል እዚህ ወረቀት ላይ ያሰፈርካት ሴት ደግሞ ከሆነች እውነት ሙሉ ናት፣ ማንም ሰው የሚፈልጋት አይነት ናት።
እንደው ላስቆምሽና ሰርካለም፣ ከዚህ ከተሞላው ቅጽ ውስጥ በነገራችን ላይ የተለያዩ ከዚህ ከትዳር ግንኙነት ጋር ተያይዞ ለመሻሻልና ያለባቸውን ጠባይ ለማረም ከሚጠቀሙበት መንገድ አንዱን እሱን ነው የተጠቀመው ባለሙያውና አንዱ በሌላው ላይ ያለውን ስሜትና ሊስተካከልለት የሚፈልገው እና የዛም ሰው መልካም ነገር ምንድን ነው የሚለውን ነገር የሚያይበትን መንገድ ነው። ሁሉንም A ነው የሰጠሽ።
አዎ።
አንቺ ግን እኔ እንኳን እያወቅኩት A ሳይሆን B፣ B ሳይሆን C ማግኘት የሚገባኝ ነበር የምትዩ የአንቺ መሻሻል የሚገባው ጠባይ ምን ነበር?
አዎ አስታውሳለሁ። ጥፋት ስታይብህ አንተ ነው የምታርምበት መንገድ A በጣም ስርዓት ባለው መልኩ፣ B በጣም ኃይል በተሞላበት፣ C ደግሞ በኩርፊያ ይላል።
መልሱ ምን ነበር?
እሱ A ነው ያለው።
አይ ግን ትክክለኛው መልስ?
ትክክለኛው መልስ እንደው C ነው ሊሆን የሚገባው። እንደኔ በጣም ነው ማኮርፈው።
ታኮርፊያለሽ። በጣም ነው የምትቆጪው።
ኩርፊያ ሲበቃ ደግሞ እጅግ በጣም እናገራለሁ፣ ምንም ሳላስቀር ማለት ነው።
ታዲያ እሱ አንቺ ያለብሽን ጠባይ እያወቀ እየተረዳ A ለምን የሰጠሽ ይመስልሻል?
አሁንም የፍቺውንም መጨረሻ በጣም ያየሁት ስመጣ በብዙ ማስመሰል ውስጥ የኖረ ሰው ነው በቃ እሱ።
እኔ እንደዛ የምሟገተው ስለምጠላው አይደለም። ልክ ያልሆኑ መንገዶችን በግልጽ የምቃወመው፣ ተው የምለው፣ እንዲስተካከልልኝ፣ ጥሩ ሰው እንዲሆንልኝ፣ እስከ መጨረሻው አብሬው መኖር ስለምፈልግ ነው። እሱ ግን እዚህ ጋር ማስመሰል ነው። እንዲስተካከል እስከፈለገ ድረስ ቤቱ እንደዚህ አይነት ስበብ አያስፈልግም እኮ። ስለዚህ እኔም እሱም ነን ይሄድ ነው counselor ጋር። ስለዚህ እዚህ ጋር ሰርካለም ይሄ የባህሪ ችግር አለብሽ ብሎ ያ ሰውም ነቅሶ ማውጣት ይመቸዋል።
ምን አለ ለባለቤትሽ ብትቀበየውና ይሄ ሰው በባለሙያ ፊት ቀርበን ጠባይዋን አስረዳ ሲባል ያለብኝን ደካማ ጎን መልካም ናት ብሎ የመለሰ ሰው ሊያስመስልና ህይወቱ ነው ከማለት በፊት በቃ የኔን ነገር እኮ ሰው ፊት እንኳን መደበቅ የፈለገ ነው፣ ስለዚህ አብሮ ሊኖር ፈልጓል የሚል ሀሳብ አልመጣልሽም?
አልመጣልኝም። እየተበለሻሸን ስላለን እኮ ነው ሐኪም ያስፈለገን። እዚህ ጋር እየተበላሸ ነገር እያለ እንዳልተስማማው የሚያስታውቅ ነገር አለ እኮ። ስለማይማታ ስለማይናገር ነው እንጂ ያስታውቃል። ንግግሬ እየከበደው እንደሆነ፣ በየቀኑ የሚፈጠሩት ነገሮች ሰላም እየሰጡት እንዳልሆነ። ስለዚህ ታመን ስለሆነ ይሄድ ነው መታከም ስላለበት ያ ቤተሰብ ሰበብ አስባብ አያስፈልገውም እኮ። እሷ እዚህ ጋር ልክ አይደለችም፣ እኔም እዚህ ጋር ልክ አይደለሁም መባባል የግድ ነው የሚሆን። ተማምነ ነው እዛ counselor ጋር ይሄድ ነው። ከዛ በቃ ይሄ በጣም አንቺ ላይ መስራት እንጂ እሱ ላይ መስራት ብዙ ውጤቱን አያመጣውም አለኝ። በቃ more በአንቺ ነው መደገፍ ያለበት። ለ counselor እንኳን ግልጽ መሆን አይፈልግም። ለምሳሌ አሁን የኔን ወረቀት ሳይ ምን ላይ ተናደደ መሰለ? ጾታዊ ግንኙነት ላይ B ሰጠሁት ማለት ነው። እኔ ያለው?
ይሄ ምን ነበር ይሄ ምን ነበር?
እብድ ነው ያለው። በጣም ጎበዝ፣ መካከለኛ እና ብዙም B ነው ያልኩትና አበደ በጣም፣ እንዴት እኔን መካከለኛ ምናምን አለ ማለት ነው።
አንቺ ምን አልሽው?
አስረዳሁት ያለበትን።
እዛ ባለሙያ ጋር ይሄ ባለሙያ ጋር እሱ በጾታ ግንኙነት ወይ ደግሞ በግብረ ስጋ ግንኙነት ጊዜ ያለው ሁኔታ B የሰጠሽው፣ ከዚህ በፊት ግን ይሄ ነገር እኮ ልክ አይደለም፣ የማይመቸኝ ነገር አለ ተባብላችሁ ታውቂያላችሁ?
በደንብ ብያውቃለሁ። እኔ ሀሳቤን ለመግለጽ ብዙም እንትን ስለሌለኝ እና ለምን እንዲህ ያልሽኝ ሲለኝ በጣም ጎበዝ ወንድ፣ ደስ የምትል፣ የምወድህ የማፈቅርህ ነህ፣ ግን ጾታዊ ግንኙነት ማለት አልጋ ውስጥ ያለ የአካል ንክኪ አይደለም። መጀመሪያ ቀን ላይ የሚሰሩ ነገሮች ላይ እሱ ላይ ዜሮ ነህ። በቃ እሱ ያናደኛል ሁልጊዜ። ለዛ purpose ብቻ የምትፈልገኝ እስኪመስለኝ ድረስ ነው የሚሰማኝ እንጂ ወንድነትህን ለማቅለል አይደለም ብዬ አስረዳሁት።
ያም ተባለ ይህም ተባለ ሁለት ልጆች አፍርታችኋል። 6 ዓመት ኖራችኋል። የመለያያችሁ የመጨረሻው አጋጣሚ እንዴት ነበር?
አዎ፣ እኔ አጋጣሚ ሆኖ ወላጆቼ በጣም ለረዥም ዓመት በፍቅር የኖሩ፣ አልፎም ደግሞ 14 ዓመት ነበር እናቴ የተኛችው ታማና አንድ ቀን ሳይጸየፍ ያስታመማት አባት ነው የነበረኝ። By the way እኔ ሳገባው ራሱ ባል ሁሉ እንደ አባቴ ይመስለኝ ነበር። ምስለው የሆነ ስዕል ነበረኝ። በጣም በቃ ጥሩ አባት ስለነበር ማለት ነው። ለሚስቱ የሚያደርገው ነገር በጣም ይለያል እና ባል ጥሩ ነው የሚለውን ነገር ሁሉ አስብ ነበር አባቴን እያየውና በዛ ህይወት ውስጥ አልፌ መጣሁኝ። እዚህኛው ህይወት ውስጥ ግን ስገባ ለምሳሌ ፋይናንሶች በሙሉ በእናቱ ስም ነው የሚደረጉት። የሚገዙ መኪኖች ሊኖሩ ይችላሉ፣ የባንክ አካውንቶች ሊሆኑ ይችላሉ። Every ነገር የት ነህ ስለው ስራ ነኝ ይለኛል። የምንኖረው ግን አንድ normal ሰው የሚኖረውን ቤት ኪራይ ይከፈላል፣ እንበላለን፣ እንጠጣለን፣ በቃ አለቀ። የስራ ውጤት ግን ከዛ የሚያልፍ ነው፣ አውቀዋለሁ በደንብ እኔ።
የት እየሄደ ነው?
እና አምጣ የስራ ውጤት የት ነው ያለው? ወይ እኔ ጋ አይደለህም፣ ጊዜ እየሰጠኸኝ አይደለም፣ busy ነህ በስራ። ከሰራህ ደግሞ የስራ ውጤት ከዚህ ከቀለብና ከቤት ኪራይ ማለፍ አለበት። ወይም ደግሞ እኔ የማይመለከተኝ ሰው ከሆንኩኝ በግልጽ መነጋገር ይጠበቅብናል። ከመውለዳችን በፊት የሆነ ቀን አስታውሳለሁ፣ ቁጭ አረኩትና እኔ ወድጄ ፈልጌ አፍቅሬ ነው የመጣሁት። ራሴን ችዬ መኖር በደንብ የምችል ሴት ነኝ፣ ታውቃለህ አንተም። ነገር ግን ይሄ ቅራቅንቦ ማለት ለእኔ አሁን እንደዛ ነው ማወርደው። ከሰው አንጻር ሲመዘን፣ ከትውልድ አንጻር ሲመዘን መኪና በእናትህ የሆነ ነገር በአያትህ ምናምን የምታደርገው ነገር እየተመቸኝ አይደለም። ሞኝ ነህ እንጂ መኪናዎች በጋራ በእኛ ቢገዙ ይሻል ነበር የጋራ ልጅ ከምንወልድ። ቁምና አስብበት። ልጅ በቢላዋ ከፍለን አንወስድም። መኪናን ቤትን ግን ሽጠን legal እንካፈላለን። ስለዚህ ማትፈልግ ከሆነ እኔ እናንተ ደምና ስጋችን መቀላቀል የለበትም። የህይወት ምስክር ትውልድ መኖር የለበትም፣ መቆም አለበት አልኩት፣ ቁጭ አድርጌ ማለት ነው። በፍጹም አለ፣ በቃ እንደሱ አይነት ሀሳብ የለኝም። የእናቴን ባንቺ ስም ላዙር፣ የእንትናንም በንተ ሲጀመር ለምን ተደረገ ነው መሰረታዊ ጥያቄው። መዞር አለመዞሩ ለእኔ ጉዳይ አይደለም። ሲቀጥል በገንዘብ ካላመንከኝ እንዴት ነው ለልጅ የምታምነኝ እኔን? እንዴት ነው ለልጅ እናትም ሆኖ እንዴት ነው ፈቅደ ወደ ከኔ ጋር ደምና ስጋ የምትካፈለው? ገንዘብ በጣም ተራው ነገር ነው፣ የሚበላሽ የሚጠፋ ነገር ነው። በጣም ተሳስቻለሁ፣ ከአሁን በኋላ አላደርግም ምናምን አለ። ግን even እኔ ቤት ውስጥ ቁጭ ብሎ እንኳን እናቱ ሲደውሉ በቅኔ አይነት ቋንቋ ነው የሚያወሩት።
Hello አለች በቃ ምናምን። ይገርመኛል። እናትህ ናት girlfriend። የኔ መኖርና ለመኖር እናንተ ውስጥ ምንድን ነው የምትሰሩት ከኔ ጀርባ ሚስጥር?
አንቺና የእሱ ቤተሰቦች ያላችሁ ግንኙነት እንዴት ነው?
እጅግ በጣም ነው ማከብራት፣ እማዬ ነው ምላት። በጣም ነው ስትመጣ የሚገባትን ክብር ሁሉ ምሰጣት ለእናቱ።
ለእናቱ።
እሱም ለእኔ ቤተሰቦች ጥሩ ነው ያለው ነገር። ግን ይታየኛል የምትሰራው ነገር ከጀርባ። By the way የኔ ትዳርን ብቻ አይደለም ኤርሚ፣ ቅድም ላወራህ ሞክሬ ያለው የብዙዎቹ ልጆቿ ትዳር run የምታደርገው እሷ ናት ከኋላውና የባሌ እናት ማለት ነው።
የባልሽን እህት ወንድሞች።
አዎ። እና ብዙ ትዳር ከጥቅም ውጭ ነው የሆነው፣ በጣም ብዙ ማለት ነው። በቃ በሚያሳዝን ሁኔታ ሴቶቹን ተውና ሚስቶቹን ልጆች የትም ያለ ፈላጊ የትም ናቸው ያሉት። እንግዲህ የሰለጠነ ሀገር ውስጥ እንደ አዲስ አበባ እየተኖረ ገጠር እንኳን የማይሆን ነገር ነው እየሆነ ያለውና ለራሱ አንድ ቀን በግልጽ ጠየኳት። እማዬ መቼም እሱን ለማግባት አንቺ መጠየቅ አልነበረብኝም፣ ግን እንደ እናት እሷ እኮ እንዲህ እንዲህ የባህሪ ችግር አለባት ብሎ የሚሰጋው ነገር አለ። ከአንቺ ጋር ዕቃ እያመጣ ሲያስቀምጥ ምን ጠይቀሽው ታውቂያለሽ? ስለማያምነኝ ነው። እሱ ከሆነ ልስተካከል። አረ ልጄ እንደዚህ አይደለም፣ እኔ እንደው ዝም ብዬ ነገሩን ተስማምታችሁ መስሎኝ ነው። እንዴት ይመስልሻል ተስማምተን? ሚስቱ እኔ፣ የእቃው ባለቤት እኔ፣ ባለጉዳዩ እኔ፣ እንዴት ባንቺ ስም ይገዛል? ና አምጣ፣ እሷንም እሷ ሳታውቅ ለምን እንደዚህ እናደርጋለን ብለሽ አታውቂም አንድም ቀን። ዝም ያልኩት በራስሽ መንገድ ትነግሪኛለሽ ብዬ ነበረ ስል ነገሩ ዞረና እናቴን አታከብርም፣ እናቴን እንዴት ትላለች ምናምን ሲለኝ እኔም በጣም ተናደድኩ። ይሄ የክብር ጉዳይ አይደለም፣ በቃ የህይወት ጉዳይ ነው። ያላከበርካት የቱ ጋር ስጠራት እንኳን እማዬ ነው ምላት። Still now ተፋተን እንኳን ስትደውልልኝ እጅግ በጣም አክብሬ ነው ሰላም ምላት። ምክንያቱም በእውቀቷ ልክ ነው እሷ እኛን ልትደግፍ የምትችለው። እኔና እሱ ደግሞ ከእሷ የተሻልን ነን፣ ተምረናል። መስተካከል የነበረበት እሱ እንጂ እሷ አይደለችም። ጥፋት የለባትም አይደለም። More ማስቆም ይችል ነበር እሱ ይህን ፍላጎት ባይኖረው። እነዚህ ነገሮች ግጭታችንን እያሰፉት መጡ። ኤርሚ finally እየበላሽ ነው፣ እየጠጣሽ ነው፣ ዝም ብለሽ ኑሪ መልስ ተጀመረ።
ምን ፈለግሽ ከዚህ በላይ?
አዎ፣ እነዚህ በጣም እኔን እያመሙ ይመጡ። ከዛ እየቆየ ሲመጣ 4 ሰዓት መምጣት ጀመረ። 5 ሰዓት መምጣት ጀመረ።
ምሽት።
አዎ፣ የት ነህ? ስራ ነኝ። ምን ሰራህ? እንደዚህ እንደዚህ። ምን ያህል ገንዘብ ሰራህ? እንዲህ እንዲህ። ብሩ ተለቋል አልተለቀቀም? መቼ ይለቀቃል? በዚህ ቀን በዚህ ቀን ይሄን ገንዘብ ቤት ይዘው እንድትመጣ፣ እኔ እጅ ውስጥ እንዲመጣ። ያን ቀን በስርዓት እጠብቀዋለሁ ጽፌ። ሲመጣ የታል ብሩ? ምን ውስጥ አስገባኸው? በዚህ ወጣ፣ በዚህ ገባ። ሁሌ ማለት ነው ምክንያት ሁሌ። እኔም ጥሩ ሚስት መሆን ቸገረኝ። ከዛ በኋላ ትርጉሜ ጠፋብኝ ለራሴ ምን እያረኩ እንደሆነ ማለት ነው። በዛ መካከል ትልቁ ልጅ ተረገዘ። እንደዛ እየተባባልን ማለት ነው። ከዛ ያው እርግዝና ላይ በጣም treat ያደረገኝ ነበር። በጣም ጥሩ ሐኪም ቤት ነበር የነበረኝ ክትትል። የሚገባውን ነገር በሙሉ አደረገ ማለት ነው። ያው ትልቁ ልጅ ተወለደ። ትልቁ ልጅ ተወልዶ ማምሸቱ እየባሰ መጣ። አንድ ቀን አስታውሳለሁ፣ 6 ሰዓት መጣና ቤት አላስገባም አልኩ፣ ቆልፌበት።
ሌሊት።
አዎ፣ ይሄ የባለ ትዳር ቤት ነው፣ ለዛውም ልጅ ያለበት፣ መተህ ልጅህን ማቀፍ እኔን ማገዝ፣ ሰራተኛ አልነበረኝም። እንዴት ሆንሽ? ምን ሆነሽ ነው እንደ ማለት 6 ሰዓት ሲጀመር night club እንጂ መኖሪያ ቤት ውስጥ እንዴት አንድ አባወራ ይመጣል? ልክ አይደለም ይሄ። ከዛ ጎረቤት እንትን አለ፣ ከፈትኩለት፣ ገባ ማለት ነው። ከዛ አንተን እንዲህ ማቅለል ፈልጌ ሳይሆን በቃ አሁን እኔ ወደ ኃይል እየሄድኩ ነው፣ ልክ ስላልሆኑ መንገዶች በሙሉ ተባባልን። እሺ sorry፣ ካሁን በኋላ አላመሽም አለ። ከዛ የቆየ ሲመጣ 2 ሰዓት ላይ ደውልና hello field ልሄድ ነው ትፈቅጅልኛለሽ? በዚህ ሰዓት ደግሞ ለብሶት የወጣው ነጭ ሸሚዝ በጥቁር ሱሪ፣ ጥሩ ቆዳ ጫማ፣ የሚሰራው construction ላይ ነው። Field ሲሄድ አውቃለሁ የሚያስፈልገውን ልብስ ራሴ book አደርጋለሁ ሻንጣውን ማለት ነው። በዚህ ሰዓት አዎ ፈቃደኛ ካልሆንሽ ግን እመጣለሁ። It's okay ስራ አይደለም። ሌላውን ለህሊና ትቻለሁ። የሚያሳዝነው አንድም ቀን ጠርጥሬው አላውቅም። አንድም ቀን መጠርጠርም አልፈልግም ነበር። ትዳር እስከሆነ ድረስ ይቺ ፍንጭ እየበዛች ስትመጣ መዘዝ አላት ብዬ ስለምፈራ እውነታው ላይ ስቆም ወስናለሁ እንጂ መጠርጠር አልፈልግም በምንም መንገድ ማለት ነው። በቃ
አልፈልግም፣ መጠርጠር አልፈልግም ማለት ሊያደርግ የሚችልበት አጋጣሚ ቢኖርም ለውስጤ መንገር አልፈልግም ነው ወይስ እንደማያደርግ አውቃለሁ አምነዋለሁ ነው?
አምነዋለሁ በቃ እንደማያደርግ።
እሺ።
ምሽቶቹን ግን እየተቀበልኳቸው አልመጣሁም ማለት ነው። ከዛ የሆነ ቀን 11 ሰዓት ሌሊት መጣ ማለት ነው። ምን ነው ስለው ስጓዝ አድሬ ምናምን አስታውሳለሁ። ከዛ ሸሚዝ ቀይሮ ነው የመጣው። ወይኔ ምን ሆነ ነው ሸሚዝ ቀየርከው ስለው እንደዚህ እንደዚህ ስሰራ ማሽን ቀዶብኝ ሲለኝ ያለቀስኩት እንባ አስታውሳለሁ። ቤት ውስጥ በጣም የምፈልጋቸው ነገሮች አሉ። እኔ ተጽዕኖ ማድረግበት ይችላል ብዬ የቤት እቃዎች ናቸው እንዲገዛ የምፈልገው አይነት ቤት አለ በጣም እና የእኔ ፍላጎት ስላላለቀ የኔን ፍላጎት ለመሙላት ነው እንደዚህ ሌት ከቀን እየሰራ ልብሱ የተቀደደው ብዬ አሰብኩ ማለት ነው እኔ።
ከዛ በጣም አዘንኩኝ። አይ በቃ it's okay፣ እኔ ደህና ነኝ፣ ብዙ አታስቢ ምናምን አለኝ። በቃ በጣም ይቅርታ፣ ከአቅምህ በላይ የሆነ ነገር እንድታደርግ እያስገደድኩ ነው። ካሁን በኋላ እንደዚህ አልልም። እኔ እኮ የምችል ስለመሰለኝ ነው ምናምን አልኩት። Finally በጣም 2 ቀን 3 ቀን እያደረ መምጣት ጀመረ ማለት ነው። የት ነው? Field ነው ማቀው ነገር። በዛ መካከል ትንሹ ልጅ የተረገዘ በጣም በአጭር ጊዜ በሚባል ሁኔታ 8 ወሩ ሆኖ፣ 8 ወር፣ ይሄኛው 8 ወር እያለ ትንሹ ልጅ ተረገዘ ማለት ነው። አሁን እኔ አንተ ጋር ራሱ መምጣት የፈለኩበት በጣም መሰረታዊ ነገሮች አሉ ኤርሚ። ሴቶች የምናይበት ቀለል አድርገን የምናያት የትኛዋም ነገር ዋጋ ታስከፍላለች እጅግ በጣም። በዛ አቅጣጫ ውስጥ እያለ የማልፈልጋቸው ነገሮች እሱ ላይ የባህሪ መለዋወጥ ማየት ጀመርኩ። By the way እኔ ሱስ የሚባለው ነገር ምኑንም መጠጥ እንኳን አላውቅም። ሌላውን ይቅርና ሰው ሲቅም፣ ሲጠጣ፣ drug ሲወስድ ምን ይመስላል የማውቀው ነገር የለም። ሰካራም የምለውን ሲንገዳገድ ሳይ ብቻ ነው እንጂ ስሜቱን ተቆጣጥሮ ካወራ ለእኔ በጣም ቢጠጣ ራሱን የሳተ አይመስለኝም ብዙ ጊዜና ልክ ያልሆነ ጾታዊ ግንኙነት ጠየቀኝ እኔን ማለት ነው። በጣም ቁም ያሰብኩኝ እንዳረገዝኩም አላውቅም ነበር ትንሹ ልጅ። ተናድጃለሁ በጣም። ስሜቴን ግን ዋጥኩትና ሲነጋ ቁጭ አርጌ እንደማይሆን አስረዳሁት። በቃ ሌሊትም ተስማምተን አሳለፍንና ለምን እንደዚህ አልክ? ይሄ ልክ አይደለም።
ከየት የመጣ ጠባይ ነው?
የት ነው የምትውለው? ከማን ጋር ነው የምትውለው? ይሄ በሕግም በሞራልም በእግዚአብሔርም የረከሰ ነገር ነው። ለምን እንዲህ አልክ? በቃ አካበድሽው። እኔ በቃ እስኪ ለእኔ እንኳን ግልጹ ንገረኝ። እኔ ሚስትህ አይደለሁ? የትኛውንም ነገር እኔ ከኃጢአት አልቆጥርብህም። በጣም እረዳለሁ። ማንበብ አትወድም፣ የተለያዩ ነገሮች ማየት አትወድም። ሰው እንደዚህ ጭልም ሲል ብዙ ጊዜ የምታሰጠውን ነገር ነው download የሚያደርገው አይምሮ ላይ እና ብዙ እንዲያነብ እጥራለሁ፣ አይፈልግም እና እፈራለሁ። አንዳንዴ የሆነ ዓለም ሲያይ አዲስ መስሎት ዘው እንዳይል ማለት ነው፣ ዳር ሆኖ ስለማያውቀውና ከየት አመጣ ይሄን ነገር? ማን ያስተማረ? ይሄ እኮ ልክ አይደለም። በቃ አንቺ ታካብጀዋለሽ፣ በቃ ተይኝ በእናትሽ ምናምን። አልተውህም። ፍጹም ልክ ስላልሆነ ጥያቄ እንዴት ሆነ ስለው አንድ የማቀርበው የእሱ ጓደኛ አለ። ደግሞ እሱን አልወደውም፣ ነግረው ነበረ። ይሄ ልጅ character ኡን አልወደውም፣ ጨዋነት ይጎለዋል በጣም እለዋለሁና እሱ የሆነ እንትን አሳይቶኝ ምናምን አለ።
ፊልም አሳየኝ።
እንግዲህ በእድሜ minimum 9ና 10 ዓመት ይበልጠኛል ባለቤቴ ማለት ነው።
እሺ፣ ባለቤትሽ? አዎ።
አዎ። ከዛን በቃ እሱን ያሳየኝ። እኔ ካሁን በኋላ እንደዚህ አይነት ጥያቄ አልጠይቅሽም ሳይሆን ከአይምሮ ውስጥ ራሱ brainwash ማድረግ አለብህ፣ ማውጣት አለብህ ልክ ስላልሆነ። አንደኛ ይሄን ነገር ደግሞ ለማድረግ በራሱ ብቻውን ሰው ጤነኛ ሆኖ ሊያደርግ አይችልም። ተያያዥ drug ኦች ሊኖሩ ይችላሉ። ተያያዥ የሚወሰዱ አይምሮ እንድትስት ማስተዋልህ እንዲታጣ የሚደረጉ ነገሮች ሊኖሩ ይችላሉ። እኔ ስለከለከልኩህ አይደለም። አሁን ከልቦና ከነፍስህ ካልወጣ ሌላ ቦታ ሊደረግ ይችላል። ፍጹም ልክ አይደለህም በቃ አልኩት። በጣም sorry ያለኝ ምናምን። ከዛ በኋላ ግን እኔ የሆነ ነገር ነቅቷል። ውሎው፣ አመሻሹ፣ የሚሄድባቸው field የሚባላቸው ነገሮች መንፈሴ ከዛ በኋላ positive ማሰብ አቆምኩኝ በቃ በጠቅላላ ማለት ነው። እንደዛ እየሆንን እያለን more space ኣችን እየሰፋ መጣ ከዛ በኋላ በጣም። ከዛ አንድ ወቅት ዝምታዬ ሲበረታ ለምን ዝም አልሽ አለኝ። ይደክማል አልኩት። የሚሰማ ሰው ሲያጣ ብዙ ማውራት ይደክማል። ሲቀጥል ትዳር የሁለታችን እንጂ የኔ ብቻ ቤት አይደለም። የሚመጣውን ሁሉ እቀበለዋለሁ። ህይወቴ ቤቴ ካልክ እስኪ አሁን የኔን ያህል ደግሞ አንተ ጩህ በተራ። ለአመታት ጩክ ያለው ነኝ። ስለዚህ የኔ ስራ ስትመጣ ራት ማቅረብ፣ ልብስ ማጠብ፣ ስትወጣ መሸኘት።
ያደክማል። በንዝንዝ በጭቅጭቅ ብዙ ጊዜ ማሳለፍ ድክም ይላል፣ ትክት ይላል።
አዎ ለእኔ ደክሞኛል ኤርሚ። የሚሰማ ሲኖር እኮ ነው። የሚሰማ ሲኖር የሆነ ቀን መልሳለኝ ብለህ ተስፋ ታደርጋለህ። የሚሰማ ከሌለ ግን ይከብዳል። እንደዛ እያልን በጣም ዝም ተባባልን። የሚገርም ዝምታ መጣ ቤት ውስጥ በቃ 3 ሰዓት የሚምጣ 4 ሰዓት ምግብ ትፈልጋል። አሁን በፊት ሲመጣ ልክ እንደ ህፃን ተንደርድሬ ስሜው ምናምን የያዘውን ተቀብዬው ወከባ ፈጥሬ ዝም አልልም እና ጫውቾ ምናምን ነው እና ከዛ በኋላ ግን ዝም አልኩ። በቃ ትኩረቴን በሙሉ ልጄ ላይ አረኩኝ፣ ራሴ ጤና ላይ አረኩኝ። ሌላውን ነገር ረሳው በቃ።
ለምሳሌ እነዛ ወከባ ባልሽው አገላለጽ ሲመጣ መቀበሉ መሳሙ ማቅረቡ እንደጠበቀው ነው። ልክ ይሄ ሲቆም ሲገባ እንደምን ዋላችሁ ይላል አይደል?
አዎ።
ከዛ እራት የሚቀርበው እንዴት ነው? የምትነጋገሩት እንዴት ነው? ወይስ ይጠብቀዋል ጠረጴዛ ላይ ቁጭ ብሎ እንጀራውም ወጡ ምኑ?
እጠይቃለሁ እኔ።
ምን ይላል?
ራት ትፈልጋለህ?
እራት ያስፈልግሃል?
ያስፈልግሃል? አዎ፣ የሆነ ሰው እንደመጣ አይነት ነው የሚሰማኝና አዎ ሲል ያለውን ነገር አዎ ያለውን ነገር አቀርብና እጁን አስታጥብና አቀርብለትና አትበይም ሲለኝ አልበላም ስለው አይ እኔ እኮ በልቻለሁ።
አዎ አለ። የሆነ እንግዳ እንደመጣ
አሀ እኔ እንድበላ ነበር ያስቀርብከው አንተ ምንም አትፈልግም? አልፈልግም። እሺ በቃ አነሳለሁ ማለት ነው። እሱ ሳሎን ቁጭ እንዳለ እኔ መኝታ ቤት ገብቻለሁ። ወይ መጽሐፌን አነባለሁ ወይ ልጄን አጫውታለሁ ማለት ነው። ሲበቃው ከሳሎን ወደ መኝታ ቤት ይመጣል። ተገረምኩ። በጣም ነው የምጫወተው፣ በጣም ነው የምቀልደው። ሲወጣ ሲገባ አሳስቀዋለሁ ምናምን። እኔ ብዙ መጨቃጨቅም ብዙም ደስ አይለኝም ሲጀመር በጣም ይከብደኛል። እና ደስ ደስ ሲለኝ ነው እኔ በቃ ደስ የሚለኝ። ሁሌ ሽሮ በርበሬ ምናምን ማውራት ችግር እንኳን እያለ ያንን ማየት እኔ ብዙ ደስ አይለኝም። የራሱ ጊዜ ያለው ብዬ አስባለሁ የምናወራበት። እና በጣም ገርሞኝ ይሄ ሁሉ ነገር እዚህ ቤት ዝም ሲል እንዴት ነው ያልገረመህ? ተመችቶሃል ማለት ነው ይሄ አኗኗር? እስኪ ነይ ምን ሆነሽ ነው አትልም? ምንድን ነው የሆንከው? ምንድን ነው እያሰብክ ያለው?
እንዲጠይቅሽ ነው እንዴ የምትሆኚው አንቺ?
እንዲጠይቀኝ ዝም አልኩ በቃ።
አይ እንዲጠይቅሽ ነው ዝም ያልሽው ወይስ ስሜትሽ አስገድዶ የመጣው ይምጣ ብለሽ ነው?
አይ ስሜቴን አስገድዶታል፣ ግን ሁለት ነው አልኩ። ከፈለገው ደግሞ እሱ ገፍቶ ይመጣል።
እንዴት ዝም አለ ብለሽ ተገረምሽ?
ተገረምኩ በጣም።
እሱ ዝም አለ።
እኔ ሌላ ሰው ሆኛለሁ በቃ።
እሱ ዝም አለ።
አዎ።
አንቺን ጥያቄ ባታቀርቢ ኖሮ በዝምታችሁ ትቀጥላላችሁ።
ቀጠል።
በአንድ ቤት ውስጥ በደባልነት መኖር።
ቀጠል። እንደሱም ሆኖ አይ ስለተመቸሽ ነው አለኝ ዝምታው።
እኔ ደግሞ አልከለክልሽም።
Okay ቀጠል። በዛ እየቀጠልን እያለ አስታውሳለሁና ሻወር ቤት ገብቶ እሱ አላውቅም እንዴት እንደተነሳሁ ምን ድምፅ ወደ ጆሮዬ እንደመጣ ተነስቼ ስልኩን ነው ያየሁት። ስልኩን ሳይ my sweet ተብሎ save ተደርጓል። እሱን ስልክ ሳየው የኔ ስልክ አይደለም። ማናት my sweet? ከምንም ምና በቃ ተነስቼ ነው ስልኩን ያየሁት። ከምንም ግን በግሌ እኔ በቃ ከፈጣሪ ጋር ማወራው ነገር ነበር።
አልፎ አልፎ ግን አታይም ነበር ስልኩን? ቆይ እስኪ ልክፈተው ዛሬ ምን እንደሚል።
አልልም። እንደዚህ አይነት እንትን የለኝም።
ነገር የለም?
በቃ ከሰጠኝ ራሱ ለቤተሰብ ደውልና thank you ባባ ምናምን ብዬ ነው የምመልስለት። እንዲህ ጎርጉሬ ምናምን ብዙ እንትን አልልም።
ያን ቀን ግን አየሽ።
አዎ ሁሌም እለዋለሁ፣ ነፃነቱ አንተ ውስጥ ነው ያለው። በጎም መጥፎ መሆን የምትችለው አንተ ነው። ይሄ ህይወት ያስፈልገኛል ካልክ የምትሰራው አንተ ነህ። አልፈልገውም ካልክ የምታበላሸው። እኔ አላስቆምም የትኛውንም መንገድ።
እኛ ጋር ምን ይላሉ አንዳንድ አድማጭ ቤተሰቦች ልክ እንዳንቺ ስልኩን ሲተኛ ጠብቄ የማይበት አጋጣሚ አለ። ከዛ የማያቸውን ጉዳዮች ስልኮቹን እመዘግብ ነበር ይላሉ። ጻፍሽው ስልኩን?
ቀጥታ ወደ ራሴ ስልክ ወሰድኩት።
እሺ።
እሱን ስልክ አላየሁትም አሉ። ስልኩን ቁጭ አረኩለት።
Save አረግሽው አንቺ?
አዎ፣ ከሻወር ቤት ወጥቶ እሱ መኝታ ቤት ልብስ እየለበሰ ነው። በቀጥታ ደወልኩኝ ወዲያው ማለት ነው። ስታነሳ የሴት ድምፅ ናት። ጆሮዋ ላይ ዘጋሁት። ምን ልል ነው ብዬ አስቤ አላውቅም። አሁንም ወደ አእምሮ የመጣውን ነገር ብዙ እንትን መናገር ስለማይቸግረኝ እንደሆነ እክል የሚባል ሰው አለ። አዎ ይቅርታ ስልኩ ተዘግቶብኝ እኮ በዚህ ስልክ ታገኘዋለሽ ብለውኝ ነው። አንቺ ማነሽ ስለኝ እኔ classmate ኡ ነኝ፣ የበፊት ጓደኛው ነኝ። አንቺ ግን ምንድን ነሽ ስላት አይ እኔ እጮኛው ነኝ ሊያገባኝ ነው አለች። Okay እኔ አሁን cross check ነው ያደረኩሽ። እኔ ባለቤቱ ነኝ፣ የልጁ እናት ነኝ። ሁለተኛ አርግዤለታለሁ። ደንግጣ ስልኩን ዘጋች ወዲያው ማለት ነው። እሷ እንደዘጋች እኔ ወደ መኝታ ቤት ገባውና እሱ ልብስ እየለበሰ ነው። ጋሼ እከሌ የምትባል ሴት ጋር እኮ አወራው ማናት አልኩት። በጣም ነው የደነገጠው፣ እጅግ በጣም ማለት ነው። በቃ አንዳንዴ የምደውልላት ናት ምናምን አለኝ። ከዛ ግን በጣም አልረሳውም። በ2 እና በ3 ደቂቃ ውስጥ ጫማውን አድርጎ ይውጣ ሸሚዙን ይልበሰው አይልበሰው አላውቅም። በቃ ቤቱን ለቆ ነው የወጣው ማለት ነው። በቅጽበት ምንም በቅጽበት በቃ ከእኔ ነው በቃ የጠፋው። አጋጣሚ ኮንዶሚኒየም ነበር የምንኖረው።
ነፍሰ ጡር ነሽ አንቺ?
ትንሹ ልጅ ነፍሰ ጡር ነኝ። ከዛ እሷ ድጋሚ ደወለች፣ ጓደኛዋ ደወለች። እሷ መቆጣጠር አቅቷታል አይነት ነገር ተባለ። የት ነሽ ያለሽው? ልናገኝሽ እንፈልጋለን። ደስ ይለኛል። ሌላ ቦታ ሲቀጥሩኝ መምጣት አልችልም። እኔ መረጃዎቹ ሙሉ እንዲሆኑላችሁ ቤቴ ነው መምጣት ያለባችሁ። ሌላ አይነት ነገር ግን እኔ ጋር ለመግባት የምታስቡ ከሆነ እኔ እንደዚህ አይነት ሴት አይደለሁም። በመነጋገር ነው ማምነው። እንደሱ ካልሆነ ቅሩ፣ ልክ አይሆንም። አረ በጭራሽ እኛም expect ስላላረግን ከአንቺ ጋር ምንም ግጭት የለንም። ጓደኛዋ መኪና ይዛለች፣ መጡ ቤቴ ድረስ።
ምን አወራችሁ?
በጣም ይገርመሃል፣ ሁለት ናቸው ከጓደኛዋ ጋርና የቷ ልትሆን እንደምትችል ሁሉ ነፍሴ ነው የነገረኝ። በጣም በሚያም ሁኔታ ማለት ነው። ቀድሜ ሄጄ ሰላም አልኳት። ታውቂኛለሽ ነው ያለችው። በጣም ግራ ገብቷት አላቅሽም አልኳት። ዝሙት ለማንም ሰው ተራ ሊሆን ይችላል፣ ለገባው ሰው ግን የአካል ንክኪ ነው። የተዛመድኩሽ ያህል ነው ያመመኝ በጣም አልኳት እና ግምቴም ልክ ነበር። እሷ ነበረች። ወደ ቤቴ እንዲገቡ ጋበዝኳቸው። በስርዓት ቁጭ አልን። ልጄን ስታየው በጣም ራሷን መቋቋም ነው ያቃታት። ያንን ልጅ ስልኩ ላይ አይተዋለች። የማን ነው ስትለው በሽተኛ እህት አለችኝ፣ ባሏ ጥሏት ሂዶ የእሷ ልጅ ነው ነው ያላት።
እንግዲህ እሷ ናት የዋሸችው። Of course እሱ ሲጠየቅ እንደዚህ አላልኩም፣ የፈጠረችው ታሪክ ነው ያለው። ብቻ ለእኔ በሰዓቱ በጣም ትንሽ ስሜቴን ጎድቶታል እሱም ቋንቋና ሳያት ከኔ የምታንስ ናት፣ በእድሜ ልጅ ናት። ምን ያህል ጊዜ ቆያችሁ ስላት ወደ 2 ዓመት ነው የቆየ ነው በጓደኝነት አለች። ማንን የቤተሰብ አባል ታውቂያለሽ? የቅርብ ጓደኞቹን ስላት ማንንም አታውቅም እሷ ማለት ነው። እኔ በ3 ወር ጓደኝነት ወደ ትዳር ልግባ እንጂ ሁሉንም አውቅ ነበር፣ በሱ ዙሪያ ያሉ ሰዎችን ማለት ነው። 2 ዓመት ሙሉ ምንም መረጃ የላትም እሷ። እሱ ሚላትን ብቻ ነው የምትሰማ የነበረው። ምንድን ነው የምትሰሪው ስላት ከእሱ ስራ ጋር የሚገናኝ እና ለሱ በጣም ጥሩ supporter እንደሆነች ገባኝ ማለት ነው። ወደ ገቢዎች አካባቢ ነውና የሚሰሩ ነገሮችን እሱ በሚፈልገው መንገድ ልክ ያልሆኑ ነገሮችን የምትሰራ ሴት ናት። ከራሷ ዋጋ ከፍዬበታለሁ፣ የማይገባ ነገር ሁሉ አድርጌያለሁ። ይሄ ወደሽ የሆንሽው እንጂ ዋጋ ልለውም እኔና ባሌ ብዙ ጊዜ የተጋጨንባቸውን ምክንያቶች አንድ በአንድ ዘረዘሩ። ለምሳሌ ልክ ያልሆኑ ነገሮችን ሲሰራ ለሀገርም ለሕዝብም ልክ አይደለም ብዬ በግልጽ ነው የምቃወመው። ይፈራል። እንደውም አንዳንዴ ትጠቁመኛለች፣ ቢዝነስ የማይገባት ሰው ናት አይነት ይላል እኔን ማለት ነው ለጓደኞቹና እኔ አሁን እዚህ ላይ challenge አደርገዋለሁ አልኳት። አንቺ ደግሞ ደጋፊው ነሽ። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር፣ መንግስት የሚገባው ማግኘት አለበት፣ የራሳችንን ለራሳችን፣ እንደሱ ካልሆነ አናድግም የሚል አቋም ያለኝ ሴት ነኝ እኔ። አንቺ ደግሞ እንደዚህ ነሽ። Word by word ጠየኳት። ያን ያክል ለእኔ ከባድ አልነበረም። የምታረጉ ጾታዊ ግንኙነት ምን ይመስል ነበር አልኳት። በጣም ደነገጠች፣ አልጠበቀችም። እና እንዴት ላስረዳሽ አለችኝ። ምን ችግር አለው ብታስረጅኝ፣ ለእኔ ስለሚጠቅመኝ። አይ እሱን ተይውና ከባልሽ ጋር ተስማሚ፣ እሱ ምርጫ አንቺ አይደለሽ የምትሰጭኝ፣ መልሱ የኔ ነው። የምፈልገው ነገር ስለሆነ ግን መልሽልኝ፣ ልትዋሽኝም እንደምትችይ ግምቴ ነው አልኳት። አይ normal ምናምን ብላ ለማስረዳት ሞከረች። እንዲሁ ሳያት ግን ብዙ ነገሮችን አቅልላ የምታይ ሴት ናት። አለባበሷን፣ wearing style ኧን፣ ሁኔታዋን ሳያት በጣም ዘመናዊነት መግለጽ የምትፈልግ አይነት ሴት ናትና ማመን አልቻለችም። ልብሶቹን ታሳየኝ አለች። መኝታ ቤት ቁም ሳጥን ወሰድኩና አሳየዋት። መጀመሪያ ላይ ቅድም ስነግርህ አለቀስኩ፣ ሸሚዙ ተቀዶ። ያ ልብስ ተቀዶ ሳይሆን አብረው አድረው እሷ የገዛችው ሸሚዝ ነበር። ጠቅላላ ልብሶቹን እንደገዛቻቸው፣ ጫማዎቹን እንደገዛቻቸው ነገረችኝ ማለት ነው። በጣም ከሆኑ ወራት በኋላ ነገሮች ይቀያየሩ ነበር በፍጥነት። ልብስ ላይ እንትን ላይ ትኩረት ያደርግ ነበር በጣም። እና ደስ ይለኛል መዘነጥ፣ ግን ብዙ materialist ባትሆን ደስ ይለኛል። Over እየሆነ ነው ይሄ ነገር፣ ፈልገህ ሆኖ እኔ ደስ ይለኛል በጣም፣ ከቻልክ በቀን ሶስት ሸሚዝ ራሱ ብትቀይር፣ ግን በጣም ወደ material ኡ እንዳትሄድ፣ ይሄ ልክ ላይሆን ይችላል ብዬ ሁሉ አውቃለሁኝ ማለት ነው። ልብሶቹ ስለበዙብኝ በጣም እና ዱባይ ምናምንም ትራንዚት እያደረገች ንግድም ውስጥ አለች ማለት ነው እሷ። ከዛ በቃ እውነቱን አውቀሻል፣ እኔና አንቺን አሁን የሚያጋጨን ነገር የለም። ከዚህ ህይወት ግን ውጪ ተጣላን፣ ቀጠልን፣ ይሄ የእኛ ምርጫ ነው። Already ተዋሽተሻል። ማመን ያለብሽ እኔን ነው እና ደግሞ ልጄን። ልጅ ነሽ፣ በጣም ህጻን ልጅ፣ በጣም ቆንጆ፣ የራስሽ ህይወት ይኖርሻል ነገ ጠዋት። ለዚህ እሱ ብዙ ውሸቶች ሊዋሹ ይችላሉ። አድማጮቻችን፣ በዚህ ሁኔታ ደግሞ መግለጽ የምፈልገው በሽታ በሚባል ደረጃ ይዋሻል። በሽታ በሚመስል ደረጃ በቃ definitely በጣም ተራ ነው ለሱ ውሸት መዋሸት።
ተጠናውቶታል ነው።
በጣም ተራ እና ሁሌም የማያጋጨን ነገር እሱ፣ የሚያጋጨን ነገር ደግሞ ቢኖር እሱ ጥፋት እንኳ ቢሆን እመንልኝ፣ ከዛ ነው ማስተካከል የሚቻለው እላለሁ እኔ ስናወራና ብዙ ይዋሽሻል አውቃለሁ አልኳት። ግን ውጪ ለአንቺ አይጠቅምሽም፣ የሆነ ቀን ታስታውሽኛለሽ፣ ውሳኔው ሌላው የኔ ነው አልኳት። ጓደኛዋም ነበረች። በጣም በቃ አልጠበቁም የነበረውን ነገር። ውጭ አገኛቸው እነሱ። በቃ ያውቅ ነበር ከተገናኘን በኋላ የት ድረስ ልሄድ እንደምችል እሱ ያውቃል።
ቤት እንደሚመጡ ያውቃል።
አይ ካገኘኋት በኋላ የት ድረስ እንደምቀጥል ስለሚያውቅ ውጭ በጓደኞቹ በምናምን ተከቦ ምናምን አገኛቸው።
ተይው ይሄን ነገር
ውሸት እንደሆነ ሁሉም ነገር ለማስረዳት ሞከረ። አጋጣሚዎች ናቸው። እንዲሁ ወጣ ገባ ስል የተፈጠረ ልጅ ነው። እርጉዝም እንደሆንኩኝ ነግሬያታለሁ። ሁለተኛውንም የተፈጠረ ልጅ ነው። እሷ ውሸታም ናት እና ደግሞ ትንሽም normal አይደለችም አይነት ነገር ተባለ።
አንቺን?
አዎ። እና ከዛ በተደጋጋሚ እየደወለችልኝ ማውራት ጀመርን ማለት ነው። ስናወራ እኔ የእውነት እግዚአብሔር የሚያውቀው በቅንነት ነበር። ልጅ ስለሆነች ለራሷ እንዳትሰበር ሌላው የኔ ጉዳይ ነበረ እና አደገኛ ባህሪዎቹንም ስለማውቅ እሱን፣ እሷ ግን ከኔ ነጥብ መጣል ማስጣል ነበረ ፕሮግራሟ።
እና የሆነ ጊዜ እንደውም አንዱ የማንግባባበት ለልጁ ጊዜ አይሰጥም ብያት ነበር። ከሆነ ጊዜ በኋላ ስናወራ ለአንድ ለ2 ወር አውርተናል። እንደ normal ጓደኛ ስናወራ ረሳሽው እንዴ ልጁን እኮ አይወደውም ብለሽኝ ነበር አለችኝ። ከዛ በኋላ completely ስልኳን ከስልኬ ላይ ያጠፋሁት። ስሜት ውስጥ ስለምሆን ስለምናደድ even የማወራውን ነገር ሁሉ record እያደረገች ሁሉ ልታሰማው እንደምችል ገመትኩኝ። የሆነ ቁማር አይነት ነገር ውስጥ እንደገባች ገመትኩና ስልኳን አጠፋሁት። ከዛ ቆሜ ማሰብ ጀመርኩ። ምንድን ነው ማድረገው አልኩኝ። ሳስብ ሆዴ ውስጥ ልጅ አለ። እኔ ጤነኛ ካልሆንኩ ጤነኛ የማይሆን፣ እኔ በትክክል ካላሰብኩ በትክክል የማያስብ፣ ወይ የማይሞት ወይ በህይወት እንዳይኖር አድርጌ የምወልደው፣ mental retarded ሊሆን ይችላል፣ physical disable ሊሆን ይችላል። ይህን የምወስነው አሁን እኔ ያለሁበት environment ነው። ስለዚህ ሌላው በጊዜ ይፈታል። ውስጤ የተቀመጠው ልጅ ግን የኔ ኃላፊነት ነው። ለሱ ስል መብላት አለብኝ። ከንዴቴ መብረድ አለብኝ። ራሴን በተወሰነ መልኩም ቢሆን ቢከብድም refresh ማድረግ አለብኝ። ቀጥታ ወደዛ ነው በቃ አይምሮዬን የመራሁት በቃ። እና ወደ ተወለደው ልጅ አባቱ የለም፣ የኔ እቅፍ ያስፈልገዋል። ሆዴ ውስጥ ያለው ልጅ በሰዓት መመገብ አለብኝ። የግድ ሰው ሆኖ መወለድ አለበት። የብዙ ሰው ተጽዕኖ ነበር እንዳይወለድ በቃ ተይው። ምክንያቱም አንድ ወር ከምናምን ስለሆነ ምንም ለማድረግ ጊዜው እሱ ግን እኔ አእምሮ ውስጥ ለ micro second አስቤው አላውቅም። እግዚአብሔር በስራው ልክ ስለሆነ ይህን ሲሰራ ያ ትዳር እንደሚፈርስ ያውቃል። ግን ምክንያት ስለነበረው እግዚአብሔር ምናልባትም ቅድም ጠይቀኸኛል አንተ፣ አንድ ልጅ ቢኖረኝ ምናልባት እንደ ሌሎች ሴቶች አሁን ላይ ሌላ ህይወትም ገብቼ ሊሆን ይችላል። የልጁ አንድ መሆን አይታወቅም። ይሄኛውን ሲሰራ ግን እግዚአብሔር በጣም ትክክል ስለሆነ ነው። በስሌት እሱ ማንም ስለማይቀድም ደስ ብሎ ነው የተቀበልኩት ማለት ነው።
አምላክ ግን የእናንተን መለያየትስ ይፈልጋል?
በፍጹም አይፈልግም። እና በጣም ልጄን treat ማድረግ ጀመርኩ። ከዛ ሽማግሌ ምናምን ሰብስቦ እሱ መጣ። ከዛ ምንድን ነው የምትፈልገው? ምን ይሁን አሁኑ መጨረሻው ሲባል ለዚህ የዳረገችኝ እሷ ናት። እህል ስወጣ ስገባ ጭቅጭቅ ነው እና እንደ ባልም አታከብረኝም፣ ቦታም አይሰጠኝም አለ። እስኪ የእሷን ስህተቶች ተናገር ሲባል እውነት ለመናገር አይታወቅም ዘመኑ፣ እግዚአብሔር የሚፈጥረው አጋጣሚ ሆኖ እሱም ስቱዲዮ ላይ ለሰው ትምህርት ይሆናል የሚለውን ነገር ሊያመጣው ይችላል። እውነቱን ነው የምነግራችሁ። ጥፋቷ ምንድነው ሲባል ካልሲ ማጠብ አቁማለች አለ። እና በጣም ወንድሜ ነበርና ተገረመ በጣም። እንኳንም ለባሏ ክብር የሌላት አልሆነች፣ እንኳንም እኛን አላስወቀሰች፣ እንኳንም እግዚአብሔርን አላስወቀሰች። ይሄ በጣም ተራ ጉዳይ ነው። ይሄ እናንተ ፍቱት፣ በቃ እኛ ብንወጣበት ነው የሚሻለው። ከዛ ንግግሩ በጣም ስላስገረመኝ ሽማግሌዎቹ ቁጥ ባሉበት ይቅርታ እንዴ እኔና እሱ መኝታ ቤት እንነጋገር አልኳቸው። ና ብዬ ይዤው ገባው መኝታ ቤትና ቀነ ቀጠሮውን ስጣቸውና እነሱ ይሂዱ፣ እኔ እናንተ ግን በግል እናወራ። ምክንያቱም እዛም ላይ ሽምግልና ላይ ያመጣቸው የሱ ቤተሰቦች ወንድሞች ባለ ሶስት ባለ አራት ሚስት ናቸው በመብታቸው የሚኖሩና ማፌዝም ጀመሩ። Normal ነገር ነው ያን ያክል አካበድሽው አይነት ሲጀምሩ
ሽማግሌዎቹ ሁለት ሶስት ሚስት አላቸው
ወንድሞቹ ማለት ነው። እነሱም ራሳቸው የተወለዱት ከአምስት ከስድስት ቤተሰብ ነው የኔም ባለቤት እናቴ የተወለዱትና እዛ ላይ አሁን እኔም ስሜት ውስጥ ስለሆንኩኝ ለሚሰጡት መልስ የምሰጠው መልስ ልክ እንዳልሆነ ይገባኝ በጣም ይበለሻሻል፣ ይዘበራረቃል።
እንዳይበላሽ
ማከብራቸውን ሰዎች ሁሉ በማይገባ ቋንቋ ላናግር እችላለሁ። ስለዚህ እኔ እናንተ ሌላ ቀን እናወራለን፣ ቀን ቀጥረን እንደውላቸዋለን በልና ይሂዱ አልኩት። በቃ ሄዱ። በቃ ከዛ በኋላም ሌላ ስብሰባም አልተደረገም። ሲጀመር ጓደኞቹም አናግራት ሲሉት እኔ እሷን ማናገር አልችልም በቃ ለ definitely። ከዛ ወለድኩና ልጄን ከ9 ወር በኋላ እኔ ቤት መጣ እሱ document ፈልጎ፣ ብዙ material ኦች ነበሩት ያልወሰዳቸው፣ እሱ ነው እንጂ የወጣው ልብሱም document ኡ መረጃውን ቤት ውስጥ ነው ያለው። ያቺ ሴት በድጋሚ መታ እዛ ሰፈር መኪና ውስጥ ሆና እሱ ወደ እኔ ቤት መጣ። አሁንም ልጁን ይቀፈኝ ብሎ ይጮሃል። ልጁን መንጭቆት ሄደ እሱ ማለት ነው። እኔ ትንሹን እያጠባሁ ነው። በጣም ስለተናደድኩ ስወጣ መኪናውን ሩቅ ላይ ነው ያስቀመጠው። በእርግጥ ግን ታርጋውን ስለማውቀው ያ መኪና ተከፍቷል። በሩ ተከፍቶ የሴት እግር አየሁ ተነባብሮ የተቀመጠ። ልጁንም መንጭቆት ነው የሄደው። Document ኡን ይዞ ደግሞ በቀጥታ አይደለም በሌላ መንገድ ተቀይሮ ሲሄድ አየሁት። እኔ ቀደምኩትና ሲሄድ ያችን ሴት በድጋሚ ያገኘኋት ከ8 ወር በኋላ ማለት ነው። ስታይኝ በጣም ተንቀጠቀጠች። Finally ለእሷም ነግሯታል። እጅግ በጣም ኃይለኛ ናት ብሎ ነግሯታል። በጣም ተንቀጠቀ ሌላ ነገር ማረጋት መሰላትና እና እኔ ምንም አላረግሽም አልኳት።
አእምሮዋም ትንሽ ነካ ያረጋታል።
በድጋሚ ከ8 ወር በኋላ ስላየሁሽ ግን በጣም አዝኛለሁ አልኳት። ያኔ እንደ ታናሽ እህት ነበር የመከርኩሽ ተሸወድሽ ብዬ፣ አሁን ግን ደስ ብሎሽ ፈልገሽ ሆኖ አልኳት። በጣም shock አረገች በጣም። እና አንቺ አይደለም አልኳት፣ ከአንቺ የሚወለዱት ልጆች እንኳን የኔ ልጆች ፊት አይቆምም ዲቃሎች ስለሆኑ። አንቺ አይደለም መቼም ፊት ያትቆሚ ብቃትም ሞራልም የለሽ።
እያወቅሽ ስለሆነ ማለትሽ ነው።
ከአንቺ
የሚወለዱትን ልጆች ለመውቀስ ሳይሆን ጉዳዩን አዎ አንቺ እያወቅሽ ባለትዳር መሆኔን ቤቴ መተሽ ተነጋግረን ተግባብተን ለማለት ነው።
ጥፋት አይደሉም እኮ እነሱ። በጭራሽ። እያወቅሽ ነው። እንደሱ ነው አገላለጽ እንጂ ልጅ ኃጢአትም ጥፋትም አይደለም። በቃ የለም።
የተሳሳተ የሚባል ልጅ የለም። እሺ እሺ።
ከዛ እኔ እኮ እንድንነጋገር ስልክሽን ፈልጌ በጣም ተናደድኩና in case አላቅም ተራ ቤተሰብን ያሳደገሽ ስገምት በራሴ ንብረት በራሴ ባል እኔ እና አንቺ የምንነጋገረው ምን ተባብለን አንድ ቀን አንቺ ጋር አንድ ቀን እኔ ጋር ምን ጉዳይ አለን? ማወቅ የነበረብሽን በሙሉ አሳውቄሻለሁ። መውጣት ነበረብሽ ከዚህ ህይወት። በድጋሚ ግን አገኘሁሽ። ይሄ የሚያስረዳኝ እኔ በእርግጥ እሱም ብሎ ነበር የሆነ ጊዜ በጣም ተከታተለችኝ፣ እሷ ናት challenge እያደረገችኝ ያለችው ህይወቴ እንዲበላሽ ምክንያት የሆነ። እኔ ግን አልሰማሁትም። የራስህን መስመር መጠበቅ ስላልቻልክ ነው በቃ 4 ነጥብ የዘጋሁት ማለት ነው። እኔ እና በትክክልም ልክ ያልሆንሽ ሴት ነሽ። ግን አሁን የመጨረሻ የምሰጥሽ ማስጠንቀቂያ ከዚህ በኋላ እኔ ባለሁበት ጥላሽን እንኳን ባየው የተነገረችሽን ሴት አሳይሻለሁ አልኳት።
ያቺ ኃይለኛዋ።
በቃ ያችን ሴት ታያታለሽ። ትቼሻለሁ፣ ጉዳይ የለኝም ከአንቺ ጋር፣ ጉዳይሽን ካሹ ሰው ጋር መጣ። እንደዛ እየተነጋገርን እሱ መጣ። አይመልስ አይመልስ አይመጣ አይመጣ ሲያየኝ በጣም እንትን አለና እና አልኩት አሁን ቀስ ብላ አሽከርክር ስትሄድ እኔ እናንተ በስልክ እናወራለን ብዬው ተናድጃለሁ። ልሰድበውም ፈልጌያለሁ። መስደብ ግን እሷ ፊት credit የማውረድ ስለሆነ ስለገባኝ በስርዓት አሽከርክር፣ እኔ እናንተ በስልክ እናወራለን። ደግሜ ግን እንዳላይሽ አንቺን ተሳስተሽ አስበሽበት ይቅርና ተሳስተሽ እንዳላገኝሽ አደገኛ ነው የሚሆነው። ከዛ በኋላ ሄዱ ማለት ነው። ከዛ ወሰንኩና እኔ ሴቶች ጉዳይ ሄድኩ። ማብቃት አለበት አልኩ። በቃ እኔ ሴቶች ጉዳይ ሄድኩና ያለውን ነገር አስረዳው። ተጠርቶ መጣ። ከዛ ምን ቢል ጥሩ ነው አይቻት አላቅም አለ። አሀ ልጆ የሚገርመው ደግሞ ልጆቹ ግምት ሁላ አይደለም፣ በቃ እርግጠኛ ነው የምትሆነው መንገድ ላይ ራሱ ብታያቸው የእሱ ልጆች እንደሆኑና ልጆች እኮ ያንተ ናቸው። አዎ ናቸው። እና እንዴት ነው የወለድከው? አላቅም እንዴት ሁላ እንደወለድኳቸው በጣም ስለገረመኝ እስኪ አይኔን እያየ አውራኝ አልኩት። እንዲህ ጎትቼ አዞርኩትና ማለት ነው አይኔን እያየ አላውቃትም ይችን ሴት ገባ ወጣ ስል ነው የወለድኩት በልና ንገረኝ እስኪ በድፍረት አልኩት። ማለት አልቻለም። ከዛ እነሱም በጣም ተናደዱና እሷ እኮ በስርዓት ነው የጠየቀችው፣ የወደደውን ህይወት ይኑር፣ እቃም ሁሉ ያካፍለኛል አልኩም። ኤርሚ የምወደው የማፈቅረው እስከ ሞት አብሬ ሄደዋለሁ ያልኩት ባሌ ስላጣሁት እኔ ስለ እቃ ምንም የሚያስብ አይምሮ የለኝም። በጣም feel አድርጌያለሁና እቃ አልነበረም እኔ የጠየኩት። በቃ ግን መስመሩን ህጉን የጠበቀ ከኔ ህይወት ውጭ እንደሆነ ላሳውቀው ፈለግኩ። በቃ የሆነ ቀን ሊገባበት እንደማይችል ይሄን ቤት ማረጋገጫ መስጠት ነው የፈለግኩት። እርዳ አትርዳ ምንም አላወራውም እኔ። ከዛ እሺ ለልጆች ስንት ቆርጣለህ ሲባል 3,000 ብር አለ። በቃ ይሄ ነው አቅምህ? አዎ ይሄ ነው አቅሜ። ምን ምን አለው እንዲህ እንዲህ ዘረዘርኩ ያለንን ነገር እና ይሄ ነገር የማይሆን ስለሆነ ወደ ከፍተኛ ፍርድ ቤት ምናምን ወር እንደዛ ትሄዳለች፣ ህግ ይዳኘዋል አሉት። እሱን ትሄድ እንሂዳለን እና ወጣ ወዲያው ቁልፉን አስነስቶ ማለት ነው። ቤቴ መጣሁና በብዙ ማሰብ ጀመርኩ። ከዚህም በፊት ምን አለኝ፣ አንቺ ነሽ እንጂ እኮ አካበድሽው ማንም ወንድ የሚያደርገውን ነው ያር። እንዴት ነው እንዲህ አይነት አማርኛ የሚያወራው?
የተለመደ ነው አለሽ።
Normal ነው ወይ ብዬ ማሰብ ጀመርኩ በደንብ ማለት ነው። ልጁ ራሱ normal ነው ወይ? እንዴት ይሄን ነገር ቀለል አድርጎ ይናገረዋል? ከዛ የሚቀጥለው ላይ ሚስቴ አይደለችም አላውቃትም። አሰብኩ ከዚህ ሰው ጋር ፍርድ ቤት ግጭት ውስጥ መግባት ውጤቱ ምንድን ነው? ብዙ ጊዜ በባህሪው ደግሞ የሚያምነው በእውነታ ሳይሆን በጉቦ በምናምን በደንብ በደንብ ያምናል። በቃ እንደዚህ አይነት favor ሊሰራ እንደሚችል አውቃለሁ ብንሄድም፣ ግን አንድ ነገር አምናለሁ፣ ለህሊናው የሚኖር እግዚአብሔር ያስቀመጠው ዳኛ ሊኖር እንደሚችል፣ በሱ የገንዘብ እጥረት የኔ የህግ መንገድ እንደማይዛባ
ሁሉንም እሱ ሀሳቡ ሊኖረው ይችላል። የእሱን ሀሳብ ደግሞ የሚከተል የፍትህ ሰው አለ እያልን ደግሞ አናውጅለት።
አናውጅም አለ እግዚአብሔር ያስቀመጠው ለህሊና የቆመ ዳኛ። ያ ሲሆን ግን እነዚህ ህጻናት የተቀምጠው ነው እኔ ፍርድ ቤት አንጃ ግራንጃ እሱ ጋር ስጋተት ምን ሆነው።
ምን ያህል ጊዜ ሆናችሁ ከተለያያችሁ?
ከተለያየን አሁን 3 አመት ከ7 ወር አካባቢ ነው።
እዚህ የማያቸው ልጆች አሉ፣ እንዴት የሚያማምሩ። እድሜያቸው ስንት ስንት ነው?
3 አመትና 4 አመት ከ7 ወር።
ልጆች እንዴት ናቸው? አሁን ከአባታቸው ጋር ይገናኛሉ?
አዎ። ከዛ ያንን የፍርድ ሂደትን የተውኩትና ነገሩን ወደ ሰላም ማምጣት ጀመርኩ በራሴ ግፊት። የሚያውቃት ሰው ሳልሆን ሌላ ሆንኩኝ። ደወልኩና እናትህ አንተ ብትሞት ሌላ ልጅ አላት፣ ልጆች ግን አባት የላቸው። ከረዳሃቸው ደስ ይላል ለህሊናቸው። ፍርድ ቤት ተገደህ ልጆችን እየረዳ እንድታሳድግ አልፈልግም። የልጆቼ ነፍስ የወደድከውን አድርግ አንተ አልኩት።
በመግባባት ይሆናል። እንዴት ሆነ ከዛ በኋላ?
3,000 ብር ብሎ ነው ይወጣል። 4,000 ብር ሰጥሻለሁ አለኝ። እሺ thank you። 4,000 ብር ሰጠኝ።
ከዛ አዲስ ቤት ተከራይቼ ገብቼ ነበርና አንድ ወር ነው የተከፈለው። በአራተኛው ቀን መጣና የአመት የቤት ኪራይ ከፈለ፣ ማንም ሳይጠይቀው ማለት ነው። በአምስተኛው ቀን ማታ መጣና አሳድርኝ አለ። ደስ ይለኛል ባባ ታድራለህ፣ ሌላ ዓላማ አስበህ ከሆነ ግን ልክ አይመጣም።
እንደ ባልና ሚስት አናድርም።
በፍጹም እንደሱ አይሆንም። ደስ ይለኛል፣ ብዙ ነገር አስባለሁ። ከሚወደው ቤተሰቡ ነው የተለየው። ውጭ ሰልችቶት ሊሆን ይችላል። ብዙ ነገር ቢያንስ እስኪ ልጆቹን ሲያይ የሚሰማው relief ካለ ብዬ ለብቻው እንኳን አላስተኛሁትም።
ከልጆቹም ጋር እስቲ ይሁን።
ሳሎን አንጥፌ ልጆቻችን መሀል ላይ መሀል ላይ አስገብተን አስጠንቅቄው ነው እየተኛው ማለት ነው። ከዛ ጠዋት ላይ ደስ ብሎ ተነሳ ማለት ነው። በቃ ሌላ ሰው ሆኖ። ከዛ እኔ ቁጭ አድርጌ የተፈጠረው ሁሉ ተፈጥሯል፣ እሱን እንተወው። አንድ ነገር ግን እያሳሰበኝ ነው፣ የአንተ ደህንነት፣ የአእምሮ የስነ ልቦናም ደህንነት በጣም ያሳስበኛል። እባክህ ሌላውን ሁሉ ተወው፣ አብረን እንኑር ምናምን አይደለም። አሁንም የኔ ጥያቄ እሱ ሌላ ጉዳይ ነው። እስኪ ግን ለራስህ ቆም። አንተ ስትቆም ነው የልጆች ህይወት ከሞትክ እኮ ቁረጥ አትቁረጥ፣ መኪና አካፍል፣ ቤት ስበር፣ ማን ይልሃል? ሞታል already በቃ የለህም እኮ። ስትኖር ነው ሌላው ነገር መቀጠል የሚችለው። ስለዚህ ሲከፋህ አለው፣ feel ስታረግ አለው። በቃ እህትህ ነኝ በቃ እኔ ግን የስሜቴን ጉዳት ኤርሚ በጣም መግለጽ ይከብደኛል።
ከማን ጋር ነው የሚኖረው አሁን እሱ?
እንዴት እንዳዘንኩ በቃ እኔ አላውቅም የት እንዳለ።
አታውቂም? አልፎ አልፎ ይመጣል።
አልኩት። እንዴ አልፎ አልፎ አይደለም፣ በሳምንት ሁለቴ ምናምን ይመጣል ቤት ማለት ነው። እና ሲመጣ ልክ እመጣለሁ ሲለኝ የሚወደው ምግብ ሰርቼ ቡና አፍልቼ ልጆቹን ዘንጥ አድርጌ ምናምን፣ ከዛ ብቻውንም አይበላም ስለማቅ ባህሪውን አጋፔ እናቀርብና በትሪ እኔ እያጎረስኩት ልጆቹ እያጎረሱት ምናምን ይበላል። አንድም ቀን ከዛች ቀን በኋላ የት ነህ፣ ማን ጋ ነህ፣ ምንድን ነህ፣ ወዴት ነህ ብዬ አላውቅም።
አብራችሁ የምትሆኑበት እድልና አጋጣሚ የለም?
ከዛ 4,000 ብሩ፣ አይ 4,000 ብሩን ቆይ ላንሳልህን ይቅርታና፣ 4,000 ብሩን ከሰጠኝ በኋላ በአንዴ 5,000 ብር ጨመረና ወደ 8,000 ብር ሆነ ማለት ነው። ከዛ account ውስጥ እኮ እንደዚህ ብር ነው ያስገባው ስለ አይ ፈልጌ ነው አለኝ ማለት ነው። እሺ በቃ thank you ደስ ይለኛል። ከ field ሲመጣ ጠቅላላ ከ field አንድ ባል ይዞት የሚመጣው ነገር እኛ ቤት ውስጥ ነው የሚመጣው። ልብስ ለልጆቹ በቃኝ አትግዛ ብዬ ነው አሁን በጣም በአቤቱታ ያቆመው ማለት ነው። በቃ በጣም ከመብዛቱ የተነሳ ማንም አስታውሶት አያውቅም። የጤና ሁኔታቸውን እያንዳንዷን ደውሎ ቀኑን እንዳትረሺ፣ በ6 ወር checkup አላቸው፣ normal checkup ማለት ነው፣ ይወስዳል። እኔ አመመኝ ካልኩት መጥቶ አንጠልጥሎ ወስዶኝ አሳክሞኝ መድኃኒት ገዝቶ ምግብ ገዝቶ ምን ብሎ ምናምን ይሄዳል ማለት ነው። በትዳር ህይወቴ ብዙ ተጎድቼበት አልፌያለሁ ኤርሚያስ። ግን ሰዎች ሲያጠፉ ሌላም angle ለማየት እስኪ እንሞክር። ወደው ነው ወይ? ደስ ብሏቸው ነው ወይ ከሚወዱት ልጅ የሚለዩት፣ ከሚወዱት ቤተሰብ የሚለዩት?
የሚገርም ነው። በአንቺና በሱ መካከል አሁን ዳግም በትዳር በፍቅር ለመኖር እድል አለ?
አሁን አዎ የኔን ሀሳብ እኔ የለኝም ኤርሚ፣ በጣም feel አድርጌያለሁ ልናገር ከምችለው በላይ።
ያንቺን ሀሳብ ነው የምጠይቅሽ። ምንድን ነው የሚታይሽ ነገር በአንቺ በሱ በልጆችሽ መካከል ሰርካለም?
የኔ ግምት መልካም ይሆናል ብዬ ነው ማስበው። በጣም ልጆቼ እንደ ጥሩ አባት ነው የሚያከብሩት፣ በጣም ነው የሚወዱት፣ በጣም ነው የሚናፍቁት። ግቢ ውስጥ ሲመጣ by the way ከዚህ አመት በኋላ አሁን አዲስ ቤት ገዝቶ እዛ ነው የምንኖረው እኔና ልጆቼ ማለት ነው። እሱ የለም፣ ሲገባ ደግሞ አዲስ እቃ ገዝቶልኝ ምናምን። ለሚያደርጋቸው ነገሮች ግን ዋጋ ሰጥለት ነበር። አሁን እኔ እዚህ ጋር የመጣሁበት ዋናዎቹ ነጥቦቼ በፊት አሁን የሚያደርገውን ነገር ሁሉ አቀልበት ነበር ንዴቴ ስለሚመጣ። አሁን ላይ ግን ትንሿን እንኳን ዋጋ ሰጥለታለሁ። ደካማ ነገሩ ገብቶኛል። በጣም ነው የማመሰግነው። ተባረክ፣ እንዳንተ አይነት ውድ አባት የለም። በቃ ከዚህ በላይ ጨምሮ ይስጥ። ትንሿን ነገር
ይህንን በፊት ባለማለቴ፣ ይህንን ትንንሹን ነገር ትንሽ የሚመስለውን ትንሽ ባለ የለም ትንሽ የሚመስለውን ነገር ዋጋ ባለመስጠቴ ያው ሌሎች እንዳንሸወድበት፣ እንዳንታለልበት፣ እንዳናጣው ቤታችንን።
አሁን አድማጮች አዎ እንዲረዱት የምፈልገው ነገር ይሄ ቤት ሲፈርስ የእሱ ዝሙት ብቻ አይደለም ውጤቱ፣ እኔም የራሴ contribution ነበረኝ። አሁን የምታዩት የተረጋጋች ሴት አይደለሁም። እናደድ ነበር። በጣም powerful ነበርኩ። የምናገረው ቋንቋ even በጣም ጠንካራ ነው፣ በጣም ማለት ነው በቃ። እና እሱ ትልቅ ስህተቴ ነው። እርግጥ ነው ሊያስብል ይችል ይሆናል እኮ የሚያደርገኝ ነገር ስላለ ነው እንደዛ ምለው።
አዎ አዎ አዎ
ቢሆንም ግን ማለፍ ግዴታዬ ነበር። ቢሆንም ማለት ነው ይሄኛውን ውጤት ከመመልከት የማምነው ነገር ምንድን ነው፣ ወደ ሌላ ሴት ለመሄድ ሚስት ጋር ያለ ነገር ምንም በቂ ምክንያት አይደለም።
አዎ
Sexual intercourse የሚሆን final ከሚስት ጋር በግልጽ መጨረሽ እየተቻለ ማይረባ ምክንያት ይዞ ትውልድን ለዘላለም ሊጎዳ የሚችል ስህተት መፈጸም የለበትም። ነገር ግን የኔም ጥፋት ነበረ። ምናገራቸው ማረጋቸው በጣም ቁጡ ነኝ፣ ኃይለኛ ነኝ። እርግጥ እንዲስተካከልልኝ ከመፈለግ ብቻ ነው፣ ሌላ ዓላማ የለው።
ያ ቁጡነትና ኃይለኝነትም ያስተካክላል የሚል እምነት ስላያሽ ኮስተር ነው ማለት በትዳር ላይ ብለሽ።
እምነት አዎ።
ፍጹም ከየት ነው ፍጹም?
ፍጹም ከላፍቶ።
እንዴት ነሽ ፍጹም?
ሰላም ነኝ፣ እግዚአብሔር ይመስገን።
ቀጥይ እስኪ አዳመጥሽ ታሪኩን?
አዎ በጣም ማለት በቃ የመጨረሻው ታሪኩ ከኔ ጋር አልተመሳሰለም እንጂ የኔን ታሪክ እያቀረበች እንደሆነ ነው ውስጤ በጣም ማለት ሰርካለም በዚህ ሰዓት ምን እንደምልሽ ታውቂያለሽ?
አልተመሳሰለም። አዎ አዎ
እኔ የባለቤቴ መለወጥ መቀየር በናፍቆት እየጠበቅኩኝ ነው። አንቺ ግን በጥበብ ቀይረሽዋል። ሁሉም ነገር ተስተካክሎልሻል፣ መጥቶልሻል። ሰርካለም እንደው ለልጆች እስቲ እኔ በናፍቆት እየጠበቅኩ ነው። የሚገርምሽ ነገር ማለት ነው በናፍቆት መቀየሩን ነው የምጠብቀው። ገባሽ? ለልጆቼ ብቻ ሳይሆን ለራሴም ስሜት እያልኩኝ የአንቺ ግን እግዚአብሔር ረድቶሽ ጥንካሬሽ ከመንበሬ ደግሞ ጥንካሬሽ በጣም ጥንካሬሽን አድንቄልሻለሁ። ሁሉም ነገር አንቺ ያወራሻችሁ ነገሮች ጠቅላላ እኔ ህይወት ውስጥ አሉ ማለት ነው። ሁሉም እያንዳንዱ step ማለት ነው እያለፍኩት ንዴቴ ምናምን በቃ ከምነግርሽ በላይ ግን ያ የምናሳልፋቸው ነገሮች ናቸው ይህን ነገር እንዳረግ የሚገፋፋኝ። ግን እየጠበቅኩ ነው ይኸውልሽ በናፍቆት። አዎ ፍርድ ቤት ብንሄድ ምናልባት ንብረት ለመከፋፈልና ለልጆቻችን ቀለብ እንዲደረግልን ነው። አሁን ግን የምታገኝን ዋጋ ግን አታገኘውም ማለት ነው። ፍርድ ቤት ሄደሽ ይሄን አስተማርሽኝ ዛሬ ላይ አንቺ ይህን ደግሞ ለውጥ አግኝተሽ ዛሬ ላይ ደግሞ እሱን ካልተቀበልሽው እኔ እንጃ ሰርካለም ውስጥሽ ምንድን ነው ያለው? መቀበል መቻል አለብሽ። ምክንያቱም እኔ ይኸውልሽ ቤቴ ቁጭ ብዬ በናፍቆት እየጠበቅኩኝ ነው። ቀን የለ ማታ የለ ሌሊት የለ በተመቸው ሰዓት ነው የምንገናኘው። ግን ያንን ዛሬ ላይ አንቺ ባለቤት የተቀየረውን መቀየር እኔ እየጠበቅኩኝ ነው በናፍቆት።
ቋንቋሽ ነው የሚገርመኝ። እየጠበቅኩት ነው ቤቴ ቁጭ ብዬ ትዳሬን፣ ቤቴን፣ ፍቅሬን የተሻለ ነገር እንደሚፈጠር ተስፋ አደርጋለሁ። ፍጹም
እሺ፣ አመሰግናለሁ። እና በጣም ጠንካራ ናት።
መልካም፣
ጠንክሪ፣ በዚሁ ቀጥይ።
በጣም አመሰግናለሁ ፍጹም።
እሺ እሺ።
ከመሰነባበታችን በፊት ምን ትያለሽ?
አሁን ለአድማጮች ግልጽ ማድረግ የምፈልገው ነገር እስካሁን እኔ ምንም አይነት ግንኙነት የለኝም። ሌላው ይቅርና የምወጣበትን ቦታ እንኳን ደውዬለት እወጣለሁ። እንደዚህ እኮ እየሄድኩ ነው ብዬ ቀለል አድርጌ አይምሮ ምንም comfort እንዲያጣ አልፈልግም እኔ። ነገር ግን እኔ ስለማልፈልገው ሳይሆን እሱን እኔ ልጄን ሁለተኛ ልጄን እርጉዝ ሆኜ አሁን የደወለችው አድማጭ ያው ትንሽ ስሜቴን ስለነካኝ ነውና አልጋው አስጠልቶኝ ያለሱ መተኛት ለረዥም ጊዜ ፍራሽ ላይ ነው የተኛሁት። እርግዝናው ከአቅሜ በላይ ሲሆን ነው ወደ አልጋ የሄድኩት ማለት ነው። በጣም ይከብደኝ ነበር አልጋዬን ማለት ማየት ያለ እሱና ያን ያክል ከባድ ነገር ነበር ያለፈው። ግን አሁንም ቢሆን even ይሄን ሁሉ ጊዜ እንኳን እኔ በሰው ፊት ተንበርክኬ ባባ ይቅርታ ጥሩ አልነበርኩም፣ እውነትህን ነው፣ powerful ነበርኩኝ በጣም ይሄ የኔ ችግር ነው ብዬ ይቅርታ ጠይቄዋለሁ። በስህተት አንድ ቀን ይቅርታ ብሎ አያውቅም። አንድ ቀን ማለት ነው። Still ነው። ሌላ ይቅር አሁንም መመለስ የሚፈልገው እሱ እንደወጣበት መንገድ ነው መመለስ የሚፈልገው። ህይወት ደግሞ እንዲህ አይነት ቀልድ አይደለም። ነገ ሌላ ሶስተኛ ልጅ ይመጣል። አባትነትን ምን ብለው ሊማሩ ልጆቼ? 3 አመት break ያደርጋል፣ በአራተኛው አመት ይመጣል። 5 አመት break ያደርጋል። እንደሱ አይነት ልጅ እኔ ማሳደግ አልፈልግም። እኔ ስላልፈለግኩት ሳይሆን እሱ አልፈለገውም። የሚገባኝ እንደዛ የፈለገ ሰው አለው procedure።
እንዲህ ነው የምናደርገው። እስቲ እንነጋገርና ምን አማራጮች አሉ፣ ምን እድሎች አሉ የሚለው ለማየት እንሞክራለን። ለእኛ ግን ሰርካለምም ከዚህ በፊት የቀረቡ አድማጭ ቤተሰቦቻችንም ቤተሰብን የመገንባት ጉዳይ እንደ መስታወት ማየት እንድንችል እድሉን ስለፈጠራችሁልን፣ ህይወታችሁን ስላጋራችሁን ከልብ ከልብ እናመሰግናለን።
ዶክተር አዲስ።